አብራችሁ ትነግሳላችሁ፣ አብራችሁ ትገዛላችሁ። ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ብንጸና we shall reign፣ ከእርሱ ጋር ደግሞ ምን እንላለን? እንነግሳለን።
እንነግሳለን።
አየህ፣ በመከራ የሚታገሱ ሰዎች ከፊታቸው ንግስና ነው የሚጠብቃቸው።
አሜን አሜን
አባብላታለሁ፣ ወደ ምድረ በዳ እጠራታለሁ፣ በዛስ ለልቧ እናገራታለሁ፣ ከዛስ ታድሳ ትወጣለች። ያልጸኑ ሰዎች ናቸው አውሬ የበላቸው። ያልጸኑ ሰዎች ናቸው እግዚአብሔር ከነገራቸው ማርና ወተት የጎደሉት፣ ምድረ በዳ ላይ አውሬ የበላቸው፣ ምድረ በዳ ላይ የሞቱት፣ ምድረ በዳ ላይ በእባብ ተነድፈው የቀሩት። የጸኑ ግን ከነዓን ገብተዋል። ዮሴፍ ንግስና እየጠበቀው እግዚአብሔር አምላክ ከመንገሱ በፊት ግን እስር ቤት ተዘጋጅቶለት ነበረ። ዳዊት ንጉሥ ትሆን ዘንድ ቀባሁ አለውና በቀጥታ ጎልያድን አመጣበት። አለፍኩ ሲል ሳኦል በሕይወቱ ዘመን ሁሉ በቀስት የሚያሳድደው ነው። አለፍኩ ሲል አንድ ቀን ከተማ አልተቀመጠም። ጎሬ ለጎሬ እየሄደ ሳኦል ሆይ ለምን ታሳድደኛለህ እያለ መከራውን ጥጥት አረገና ጽዋው ሲሞላ እጁን ይዞ ዙፋን ላይ ያስቀመጠው። Prophecy ስነግረው ይዘላሉ። Prophecy ውን ከሰማህበት ቀን ጀምሮ ነገሩ የተቃራኒ ይጀምርሃል። ያ የነገረኝ መልእክት ውሸት ነው እስክትል ድረስ ነገር ግን ምኑ ነው? የመልእክቱ ርዕስ አብራችሁ ትነግሳላችሁ፣ አብራችሁ ትገዛላችሁ።
አሜን አሜን።
ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ምን ይላል? ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ብንጸና ከእርሱ ጋር ደግሞ ምን እንላለን?
እንነግሳለን፣
ብንክደው እርሱ ደግሞ ይክደናል።
እርሱ ደግሞ ይክደናል።
መንገስ የሚፈልግ አንድ ነገር ይጠየቃል።
አሜን
ዛሬ 2018 የንጉስ ኢየሱስ ዓመት ነው። ከነገሰው ጋር መንገስ የሚፈልግ ሰው ካለ እጆቹን ያንሳ።
አሜን
አሜን፣ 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 አሜን።
አሜን አሜን
በኢየሱስ ክርስቶስ ስም ትነግሳላችሁ፣ ትነግሳላችሁ፣ ትነግሳላችሁ።
አሜን አሜን አሜን።
ነገር ግን የእግዚአብሔር ቃል ሲናገር ብንጸና ይላል። እንግሊዝኛው ምንድን ነው የሚለው? King James Version ላይ if we suffer፣ ብንጸና የሚለውን በ suffering ቀይሮታል። በምን እንደምንጸና ይናገራል። If we suffer we shall also reign with him፣ ከሱ ጋር ምን እንላለን? እንነግሳለን። ምን ካልን ነው? If we suffer ማለት የምንጸናው በምንድን ነው? በመከራ። Okay, so ኢየሱስ ክርስቶስ ሊያነግሰን የሚችል መንገድ አለ ማለት ነው።
Yes.
እሱ መንገድ አሁን ነው፣ አሁን ነው። Okay፣ እስኪ እጆቻችሁን አንሱና አስቀድማችሁ ከጌታ ጋር በሉ፣
ከጌታ ጋር
እርሱን ይዤ በሉ፣ የእሱን ፍቃድ እያደረግኩ በሉ፣
እርሱን ይዤ የእሱን ፈቃድ እያደረግኩ
የእሱን ሐሳብ እየፈጸምኩ በሉ፣
የእሱን ሐሳብ እየፈጸምኩ እጸናለሁ።
እጸናለሁ በሉ። ከዚህ ጽናት የሚያጎለኝ፣ የሚያነቃንቀኝ፣ የሚያወርደኝ የለም በሉ።
ከዚህ ጽናት የሚያጎለኝ፣ የሚያነቃንቀኝ፣ የሚያወርደኝ የለም።
ምክንያቱም በሉ ለንግስናዬ መንገዱ በሉ ይሄ ነው።
ምክንያቱም ለንግስናዬ መንገዱ ይሄ ነው።
ዳዊት ከመንገሱ በፊት ጎልያድን ማግኘት ነበረበት። እሱ ጋር ነው የጸናው እሱ።
ሃሌሉያ አሜን
አሜን አላለም አንድ ሰው። አሁን በዚህ በ2018 ውስጥ ትላልቅ giant ከፊት ይመጣል፣ እየሰበርከው ነው የምታልፈው።
አሜን።
እኔ አሜን የሚለኝ ሰው ካገኘው ይኸውልህ ትላልቅ giant ኦች ይመጣሉ።
ሬላ ባሳካራባ
ሌላው የፈራቸው በ2018 በፊት 17፣ 16፣ 15 ላይ የተፈሩ ሰው ያልተቀበላቸው ሰው የተሸበረባቸው፣ አንተ ግን በዚህ ዓመት ድጠኸው ነው የምታልፈው፣ ንደኸው ነው የምታልፈው።
አሜን አሜን
ለምን ካልከኝ boldness ጽናት ነው።
አሜን አሜን
ያንተ ሐሳብ ጽናት ነው። በሁሉ ለመፈተን ready ይሆናል።
አሜን።
ከዚህ የተነሳ ሰብረህ ታልፋለህ።
አሜን።
ምን ይጠብቅሃል? ንግስና።
አሜን።
አሜን አላለም አንድ ሰው።
አሜን።
ዮሴፍ ንግስና እየጠበቀው እግዚአብሔር አምላክ ከመንገሱ በፊት ግን እስር ቤት ተዘጋጅቶለት ነበረ። መጽሐፉ ምን if we suffer፣ በዚህ suffering ምን ብንል ብንጸና ምን ይገጥመናል? We shall also reign። አሜን።
አሜን።
በፊት በፊት አሁን እግዚአብሔር አምላክ በልኩ ሲያደርገው ደስ ይለኛል። According to my resistance ማለት ነው፣ በእኔ አቅም ልክ። በፊት በፊት ለምንድን ነው አንዴ እንደው ድልቅልቅ አድርገህ የቴሌቪዥን አገልግሎት ህዝቡን አንዴ ማትፈታው? ያኔ 17 ሰው ነበር ማገለግለውና በጣም ነበር የምቸኩለው። እርር ብዬ ራሱ ማለቅስበት ጊዜ አለ። ታዳላለ ምንድን ነው እኔ በንጽህና ቢሆን በጽድቅ ቢሆን በጣም perfect ምንድን ነው ምናምን እያሉ ብዙ ጊዜ አጉረመርም ነበር። አንድ ቀን ግን በጣም ትልቅ እስከ ስልክ እንጨት የሚያክል ትልቅ ግንድ እችን ጣት የሚያክል ሰው ይዞ ለመነቃነቅ ሲሞክር አየሁ። Okay ምን ይሆን ብዬ እየጠየቅኩ የእግዚአብሔር መንፈስ እንደዚህ አለኝ፣ የጠየቅከው ትልቅ ነገር ነው። ትልቅ ችግር ሲመጣ መቋቋም ትችላለህ ያለኝ። የእግዚአብሔር መንገድ እንደዚህ ነው። እግዚአብሔር አስማት አይሰራም ብሎ ሚሊዮነር አያረግ።
Yes.
አሜን አላለም አንድ ሰው።
አሜን።
እንዲህ ብሎ በአንድ ጊዜ እንትን ውስጥ አይከትም።
Yeah.
የገቡ ሰዎችን ሁሉ ተመልከቷቸው። እግዚአብሔር ከነገራቸው ተስፋ በኋላ የጀመረው ምንድን ነው? አንዱ እስር ቤት፣ አንዱ እንደዚህ፣ አንዱ እንደዛ፣ አንዱ ሳውል ሲያሳድደው፣ አንዱ እንደዚህ፣ መንገዱ ነው። መጽሐፉ የሚለው በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ብንጸና ነው የሚለው። በተለይ በተለይ በ2017 እህ ያላችሁ ሰዎች አሁን የክብር ሰዓታችሁ ነው።
አሜን።
ጸንታችሁ ከሆነ እኔ ጸንቻለሁ የሚል ሰው አንድ ሰው ነው የምፈልገው።
ኢላ ሪላ ቫሳ።
ጸንታችሁ ከሆነ 2017 ላይ የቤት ክራይ መክፈል የሆነ በቃ ምት አልቅሳችሁ አባ ምን ወየው ብላችሁ ከሆነ አሁን ግን ተቀይሯል ነገሩ።
አሜን። አሜን።
ለምን ካላችሁ ያ መከራ የዛሬን ክብር ሊወልደው ነው።
አሜን።
አጠገባችሁ ያለ ሰው እንኳን ተፈተንክ በሉት።
እንኳን ተፈተንክ።
በ2017 በሉት።
በ2017
እንኳን በደንብ ታሸህ በሉት።
እንኳን በደንብ ታሸ።
ይሄ መታሸት በሉ እዚህኛው ዓመት ላይ ክብር አዘጋጅቶ ነው።
ይሄ መታሸት እዚህኛው ዓመት ላይ ክብር አዘጋጅቶልሃል።
አይ ራካታ ፓራቫዲያ I trust God።
ሌላ።
እግዚአብሔር አምላክ ጨርሰሃል ብሎኛል። ሕያው እግዚአብሔር ምስክሬ ነው። በ2017 I myself እኔ ራሴ master አርጋሃል ተብያለሁ።
አሜን።
Master አርጋሃል ስላለኝ አሁን day one September ላይ መስከረም ሲጀምር ክብር የሚጀምር ክብር አለ ብሎኝ።
አሜን። አሜን። አሜን።
ለዚህ ነው መጽሐፍ ሲል በመከራ ይልና ታገሱ። ለምን ካለ የእግዚአብሔር መንገድ እንደዚህ ነው። እባካችሁ ቁጭ በሉ። አንዳንዶቻችሁ አሁን መጥቼ ምን prophecy ስነግረው ይዘላሉ። በቃ ምነ ልክ prophecy ውን ከሰማህበት ቀን ጀምሮ ነገሩ የተቃራኒ ነው። ይጀምርሃላ ይጀምርሃላ። እግዚአብሔር ውሸት ያ የነገረኝ መልእክት ውሸት ነው እስክትል ድረስ ያሻሃላ። ነገር ግን ምኑ ነው?
መንገዱ ነው።
ተናገር እባክህ፣ አይሰማም።
መንገዱ ነው። መንገዱ ነው።
ሰው ሁለተኛ ጢሞቴዎስ if we suffer አማርኛው ብንጸና we shall reign ከእርሱ ጋር ደግሞ ምን እንላለን?
እንነግሳለን።
እንነግሳለን። አየህ፣ በመከራ የሚታገሱ ሰዎች ከፊታቸው ንግስና ነው የሚጠብቃቸው፣ ክብር ነው የሚጠብቃቸው።
አሜን። አሜን። አሜን።
የታሻችሁ በማጣት በችግር በ lack ሰው የተገፋችሁ በሰው የተገፋችሁ ሰው የካዳችሁ ዜሮ የሆናችሁ የምታበሉት እንኳን ያጣችሁ ዜሮ የገባችሁት ሕያው እግዚአብሔር ምስክሬ ነው። በጌታ ላይ ጸንታችሁ ከሆነ 2018 ገና ሲጀምር ለአንተና ላንቺ የክብር ዓመት።
ሌላ። አሜን። ሌላ። አሜን።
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 I understand። ሕያው እግዚአብሔር ምስክሬ ነው። የገባኝ በቅርብ ነው።
እግዚአብሔርን ትልልቅ ነገር የምትጠይቁ ሰዎች አብራችሁ suffering እንደሚመጣ አውቃችሁ ጠይቁ።
Yes.
ብዙ እንደምትታሹ እወቁ። እንትን አርገኝ ስትለው አንስቶ እንደዚህ ቁጭ የሚያደርግ እንዳይመስልህ። አልክሽ ችግር የለም እሺ ይልሃል። ልክ ሲልህ ግን suffering ነው የሚጀምረው። Suffering ኡ ደግሞ ምን ይፈልጋል? ጽናት። ለዚህ ነው ብዙ የታሹ ሰዎች ከዛ በኋላ ሲያበሩ ታያላችሁ።
አሜን።
አሜን አላለም አንድ ሰው?
አሜን።
ይጩህና አሜን ይበል።
አሜን።
እስከ ዛሬ ድረስ ተገፍተህ ክብር ሳታይ ታሽተህ እንደማይረባ ቁጥር እንኳን ውስጥ እንደማይገባ ሰው ተቆጥረህ ከሆነ፣ ለዚህ ነው አሁን 2018 ላይ እንደዚህ ብሎ የጀመረው።
Yes. አሜን። አሜን።
I'm talking to you.
ሃሌሉያ። አሜን።
ላንተ ነው የማወራው። አሜን አሜን።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
አሁን ይበል ጮሆና ሰዓቱ ነው ይበል።
አሁን ሰዓቱ ነው።
ያው እግዚአብሔር ምስክር ነው። አሜን በሉ ባካችሁ።
አሜን።
በ2017 የታሻችሁ አዋጅ የምስራች አለኝ።
Yes. ኢላ
በ2016ም በጣም ብዙ ነገር ውስጥ ያለፋችሁ፣ በህመም፣ በብዙ ስቃይ፣ በመገፋት፣ በማጣት፣ በባዶነት እየተመታችሁ ተንገጫቅጫችሁ ዓመታትን ተሻግራችሁ የመጀመሪያው የመስከረም ወር ላይ የገባችሁ፣ እግዚአብሔር አምላክ ከተናገረው ቃል የትንቢት ቃል ጋር የተገናኛችሁ የእናንተ ከፍታ ጀመረ።
አሜን።
አንድ ሰው ጮሆ ጀመረ ይበል።
ጀመረ። ሚላቫሳ ካራቫስ።
እግዚአብሔር አምላክ ለዚህ ነው አባብላታለሁ አለ። አባብላታለሁ ወደ ምድረ በዳ ነው ያለው። ወደ እንትን አይደለም፣ ወደ ቤተ መንግስት እጠራታለሁ አይደለም፣ ወደ ምድረ በዳ ነው። ላሻት እንደ ገብስ ልፈትጋት አባብላታለሁ፣ ወደ ምድረ በዳ እጠራታለሁ፣ አባብላታለሁ፣ ወደ ምድረ በዳ እጠራታለሁ። በዛስ ለልቧ እናገራታለሁ። ከዛስ ታድሳ ትወጣለች።
አሜን።
የእግዚአብሔር መንገድ መጀመሪያ ክብር ከነገረ suffering ይቀጥላል። ክብር ከዛ መከራ፣ ከዛስ if we suffer፣ ከዛስ ብንጸና። ያልጸኑ ሰዎች ናቸው አውሬ የበላቸው። ያልጸኑ ሰዎች ናቸው እግዚአብሔር ከነገራቸው ማርና ወተት የጎደሉት፣ ምድረ በዳ ላይ አውሬ የበላቸው፣ ምድረ በዳ ላይ የሞቱት፣ ምድረ በዳ ላይ በእባብ ተነድፈው የቀሩት እዛ መሃል ላይ ያሉ ሰዎች ናቸው። የጸኑ ግን ከነዓን ገብተዋል።
አሜን።
እግዚአብሔር የነገረህ ክብር መሃል ላይ suffering አለበት። እስከ ዛሬ የታሻችሁ አንድ ሰው ጮሆ ኡፈ ይበል ባካችሁ።
እፎይ።
ምክንያቱም ከዚህ በኋላ ክብር አለ።
አሜን።
አንድ ሰው ጮሆ አሜን አላለም።
አሜን።
ከዚህ በኋላ ምን አለ?
ክብር አለ።
ከዚህ በኋላ ምን አለ?
ክብር አለ።
ከዚህ በኋላ ምን አለ?
ክብር አለ።
አይበቃም እንዴ ያላችሁ ሰዎች አላችሁ እዚህ ውስጥ። ምን እንዴ አይበቃም እንዴ? የምንበላው አተን የተንከራተትንበት ዘመን ጌታን ይዘን አይበቃም እንዴ ያላችሁ ሰዎች አላችሁ። እግዚአብሔር እንደዚህ ይላል። It is a voice.
አሜን።
ድምፅ ነው ለአንድ ሰው፣ ለአንድ ሰው ድምፅ ነው።
አሜን።
ጀመረ፣ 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 ጀመረ።
አሜን። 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 አሜን።
አጠገባቸው ያለውን ሰው እግዚአብሔር በአንተ መከራ ሊዝናና መሰለህ ወይ በሉት።
እግዚአብሔር ባንተ መከራ ሊዝናና መሰለህ?
ለቅሶህ የሚያዝናናው መሰለህ ወይ በሉት።
ለቅሶህ የሚያዝናናው መሰለህ ወይ?
መሰበርህ የሚያዝናናው መሰለህ እንዴ በሉት።
መሰበርህ የሚያዝናናው መሰለህ?
ወንድሜ በሉት፣ እህቴ፣ መንገዱ ስለሆነ ነው።
ወንድሜ፣ እህቴ፣ መንገዱ ስለሆነ ነው።
መንገዱ ነው።
አሜን።
እግዚአብሔር እዛ ያለውን ነገረህ እንጂ እዚህ ውስጥ ያለውን አልነገረህም። ስለዚህ ነው ዳዊት ንጉሥ ትሆን ዘንድ ቀባሁ አለውና በቀጥታ ጎልያድን አመጣበት። አለፍኩ ሲል ሳኦል በሕይወቱ ዘመን ሁሉ በቀስት የሚያሳድደው ነው። አለፍኩ ሲል አንድ ቀን ከተማ አልተቀመጠም። እንደ ጅብ ጎሬ ለጎሬ እየሄደ ሳኦል ሆይ ለምን ታሳድደኛለህ እያለ መከራውን ጥጥት አረገና ጽዋው ሲሞላ እጁን ይዞ ዙፋን ላይ ያስቀመጠው።
Yes. አሜን። አሜን።
አየህ፣ if we suffer we shall also reign with him። አሜን።
አሜን።
ለዚህ ነው በመከራ ታገሰ ስለ ጌታችን ሲናገር። አየህ፣ ተደበደበ፣ ቆሰለ፣ ተገረፈ፣ መጠጣት የሚገባውን ጽዋ ሁሉ ጠጣ። አባት ሆይ ይህች ጽዋ ከኔ ትለፍ እስኪል ድረስ ግን መጽሐፍ ሲናገር መጨረሻ ላይ ግን አከበረው ይላል።
አሜን።
የፊልጵስዩስ 2 የሚነግረን ይሄን አከበረው ይላል።
Yes.
አሜን።
አሜን።
ከስምም ሁሉ በላይ ያለውን ስም ሰጠው ይላል። በላይ በሰማይ በታች በምድር ከምድር በታች ያሉ ሁሉ ይንበረከኩ ዘንድ ኢየሱስም ጌታ እንደሆነ ለእግዚአብሔር አብ ክብር ይመሰክሩ ዘንድ ነው አለ።
Yes.
በቃ በክብር እጅግ አላቀው። ከምን በኋላ ነው ግን? ከጠጣ በኋላ ነው። የጠጣችሁ አላችሁ እዚህ ሰው ስትመጡ እንዲህ ፊቱን ያዞረባችሁ
አሜን። Yes.
ዝም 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 ምናምን የተባላችሁ ማለት ቋንቋችሁን ራሱ እንዳይገባ ሰይጣን twist ያደረገባችሁ እና ብቻችሁን የቀራችሁ this is the voice of God።
አሜን።
ላንተ ነው አሜን በል፣ ላንቺ ነው አሜን በይ።
አሜን። አሜን።
አሁን እንደዚህ ይላል እግዚአብሔር፣ በቃ
አሜን።
መልስ ነው እየተናገርኩ ያለሁት። በቃ አሁን ምን አለ እግዚአብሔር?
አሜን። በቃ።
አሁን ምን አለ እግዚአብሔር?
በቃ።
2018 የምን ዓመት ነው?
የከፍታ
እሱ ሲነግስ አብረህ፣
እነግሳለሁ።
እሱ ሲነግስ አብረህ።
የምንነግስብለው
ምክንያቱም ከመከራ በኋላ ምን አለ?
ንግስና አለ።
አንድ ሰው ጮ ከመከራ በኋላ ምን አለ?
ንግስና አለ።
ኢየሱስ የተባረከ ይሁን። አንድ ሶስት እልልታውን ልስማ፣ እልልታውን ልስማ፣ ጭብጨባውን ልስማ። የጌታ ስም የተባረከ ይሁን። ልስማ። ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ አሰሙ፣ ከዚህ በላይ አሰሙ። ሮሜ ምዕራፍ 8 ቁጥር 17 የሚናገረውም ይህንኑ ቃል ነው። ዛሬ ክብር ከፍ ከፍ ያለ ክብር እንዲያገኘው የሚፈልግ ሰው አለ? እዚሁ value መጨመር የሚፈልግ ሰው አለ?
አሜን።
ሮሜ 8:17 እንደዚህ ይላል፣ ልጆች ከሆንን ወራሾች ደግሞ ነን። ማለት የእግዚአብሔር ወራሾች ነን ማለት እሱ reign እንደሚያደርገው reign ማድረግ እንችላለን።
አሜን።
ወራሾች ደግሞ ነን አለና አብረንን ደግሞ ምን እንድንል እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። አብረን ምን እንድንል እንድንከብር። ማን ነው መክበር የሚፈልግ ሰው?
አሜን።
መንገዱ ምንድን ነው?
መከራ።
መከራ ነው። አብረንን ደግሞ እንድንከብር አብረን ደግሞ ምን እንላለን?
መከራን እንድንቀበላለን።
መከራ እንቀበላለን። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ብንጸና በምን በመከራ።
መከራ።
ስለዚህ temptation ኖች በእግዚአብሔር ዓለም ካላችሁ አሪፍ ናቸው፣ አሪፍ ናቸው በሉት።
አሪፍ ናቸው።
በጣም ቆንጆ ናቸው።
በጣም ቆንጆ ናቸው።
ሲያበጥርህ መንገድ እንዳትፈልግ መውጫ በሉት። አንዳንድ ሰው ሲያበጥረው መውጫ ይፈልጋል።
ሲያበጠረ መንገድ እንዳትፈልግ
በ life ሊሆን ይችላል፣ በትዳር ሊሆን ይችላል። ውህ ብለው መውጫ ነው መውጫ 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 እንዳታይ በሉት።
መውጫ እንዳታይ።
ጠጣው በሉት። ጠጣው፣ ዝም ብለህ ጠጣው። ማጃዳቪያካ ጠጣው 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 ጠጣው።
አሜን።
ለምን ካልከኝ ከፊት ምን አለ?
ክብር አለ።
ከፊትሽ ምን አለ?
ክብር አለ።
ከፊት ምን አለ?
ክብር አለ።
ጀመረ።
አሜን።
አሜን አላልሽም?
አሜን።
ጀመረ ጀመረ ጀመረ።
አሜን። አሜን። አሜን።
አሁንም ልንገራችሁ የእግዚአብሔር ቃል የሚለውን ዳዊት እንዲህ አለ፣ ያስጨነከኝ ለመልካም ሆኖልኛል።
Yes. ሃሌሉያ።
ጨነቅ ጭምቅ የተደረጋችሁ ለመልካም ነው።
አሜን።
እስቲ ተናገረው። 2018 በሉ።
2018 ለኔ
ለኔ ለኔ በሉ።
ለኔ
ለኔ በሉ።
ለኔ
ከኢየሱስ ጋር የምገዛበት ዓመት ነው።
ከኢየሱስ ጋር የምገዛበት ዓመት ነው።
የተጨነኩት የተቸገርኩት ሁሉ በሉ ለዚህ ነው።
የተጨነኩት የተቸገርኩት ሁሉ ለዚህ ነው።
መንገዱ ነው። ምንም ማድረግ አይቻልም። መንገዱ ነው።
አሜን።
እንደዚህ ይላል። እንትናን አታያትም? ይኸው ተመልከታት። አሁን እኔ ከሷ በምን አንሼ ነው ይላሉ አንዳንድ ሰዎች። የዋህ ናቸው። እውነታቸውን ነው እኮ። በምን አንሼ ነው? ይኸው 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 እሷ ስታበራ፣ እኔ ግን ስንት ዓመት ዋጋ ከፍዬ ተመልከት ያለበትን ቦታ ይላሉ። ጮክ በሉና መንገዱ ነው በሏል።
መንገዱ ነው።
ያንቺ አሁን ሊጀምር ነው።
አሜን አሜን
ያንተ አሁን ሊጀምር ነው። ያንተና ያንቺ ሊጀምር ነው።
አሜን
ያንተ ሊጀምር ነው። ያንቺ ሊጀምር ነው።
አሜን
ያንተ ሊጀምር ነው። ያንቺ ሊጀምር ነው።
አሜን።
አንድ ሰው ጮሆ ሊጀምር ነው ይበል።
ሊጀምር ነው።
2018 ከባባድ ዋጋ፣ ከባባድ value በሕይወታችሁ ውስጥ ይታያል።
አሜን አሜን አሜን።
በጠላቶቼ ፊት ለፊት ራሴን በዘይት ቀባ ይልና ጽዋዬም የተረፈ ነው።
የተረፈ ነው።
ትርፍርፍርፍርፍርፍርፍር።
አሜን አሜን
ኢየሱስ እወድሃለሁ።
አሜን።
አያቸው አንዳንዶቹ መንገዱን ሳያውቁ ተከተሉትና ክርስትና ከባድ ነው እንዴ እዚህ ከመጣው ጀምሮ አለኩ ይላሉ። ከዛስ ኧረ ማን ዝም ብሎ ይታሻል ምናምን ብለው መንገድ ፈልገዋል። መጽሐፉ ግን ምን ይላል? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ብንጸና ምን ብንል
ጸና ብንጸና
ጽና በለው አጠገብ ያለውን ሰው ጽኝ በላት አጠገብሽ ያለውን ሰው መጽናት በሉ እስቲ ከእርሱ ጋር ያነግሳል በሉ፣ ከእርሱ ጋር ያከብራል በሉ።
ጽና ጽኚ መጽናት ከእርሱ ጋር ያነግሳል፣ ከእሱ ጋር ያከብራል።
አሜን።
አሜን።
የክብር መንገድ ምን ብሏል? ጀምሯል። የክብር መንገድ ምን ብሏል?
ጀምረዋል።
ከጌታ ጋር ምን እንላለን?
እንጸናለን።
ሁላችሁም ተነሱ፣ ቁሙ።
አሜን።
Thank you Jesus።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን።
Anointing TV።